ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። በዛሬ Hashtag Time ፕሮግራማችን እንግዲህ ከባለፈው ሳምንት የቀጠለ ዳግማዊ ትንሣኤን በማስመልከት መጋቢ ሐዲስ እሸቱ አለማየሁ ጋር ቆይታ አድርገን ነበረ። ባለፈው part one ን ነበር ያሳየናችሁ። በዛሬው ሳምንት ደግሞ part two ይቀጥላል ማለት ነው። ተከታተሉት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት እንደ ዲያቆን፣ ቀሲስ፣ ጳጳስ ያሉ ስንት የክህነት ማዕረግ አሉ? መጋቢ ሐዲስና መጋቢ ብሉይ እነዚህ ማዕረጋት ጋር ልዩነት ምንድን ነው? ልዩነቱ ምንድን ነው? ሌላው ደግሞ እርስዎ መጋቢ ሐዲስ ለመባል እስካሁን ያለፉበት ያሳለፉት የክህነት መንገድ ምን ይመስላል?
ምንድን ነው? በጣም ጥሩ። እንግዲህ ስሞቹ በሶስት ልንከፍላቸው እንችላለን። የእውቀት፣ የክብርና የማዕረግ ስሞች ብለን ልንከፍላቸው እንችላለን። የክህነት፣ የእውቀት፣ የክብር ብለን ልንለያቸው እንችላለን። በመጀመሪያ ደረጃ የክህነት የምንለው ሶስት ነው ማዕረጉ፣ ድቁና፣ ቅስናና ጵጵስና ነው። ሁለተኛው መጋቢ ሐዲስ፣ መጋቢ ብሉይ፣ ሊቀ ሊቃውንት። ሊቀ ሊቃውንት የሚለው አሁን አሁን እውነቱን ለመናገር ለማንም እየተናኘ ስለሆነ ማብራራት ይቸግረኛል። በእውቀት ደረጃ ሊቀ ሊቃውንት የሚባለው የመጻሕፍተ ሊቃውንት መምህር ነው። በቤተ ክርስቲያናችን አራት ጉባኤያት አሉ። ብሉይ ኪዳን አለ፣ ሐዲስ ኪዳን አለ፣ መጻሕፍተ መነኮሳት አለ፣ መጻሕፍተ ሊቃውንት አለ። እነዚህ አራት ጉባኤያት ይባላሉ። አራት አይና ይባላል። አራቱንም ተምሮ ሲገኝ አራት አይና። አራት አይና የምታውቂው አንቺ ጭራቅ ነው አይደል? ጭራቅ ሲባል አታውቂም?
አዎ አውቃለሁ።
ጭራቅ ከፊትም ከኋላ የሚያያል ይባላል። እንግዲህ ሰዎች ጭራቅም የለውም አራት አይና።
አዎ።
ግን እነዚህኞቹ አራት አይና ማለት ዓለም አራት ማዕዘን ነው ያለው ታውቂያለሽ አይደለም? አራት ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ነው። እነዚህ ሊቃውንት ወደ ምስራቅም ወደ ምዕራብም ወደ ሰሜን ወደ ደቡብም እንደገና ደግሞ ሌሎች ሁለት አቅጣጫዎች ደግሞ ሲጨመርላቸው ደግሞ ወደ ላይም ወደ ታችም የሚያዩ፣ ወደ ላይ እስከ መንበረ ጸባዖት እየተነጠቁ ወደ ታች እስከ መትሕተ ታሕቲት እየተነጠቁ የሚያዩ ማለት ነው። አራት አይናቸው በእውቀት የበራላቸው አራት አይና ይባላሉ። ነገር ግን በተናጠል ግን ከሆነ ብሉይ የተማረ መጋቢ ብሉይ፣ ሐዲስ የተባለ የተማረ መጋቢ ሐዲስ። የተማረ ማለት አይደለም። አሁን መጋቢ ሐዲስ ማለት የተማረ ማለት ሳይሆን በዛ ጉዳይ ተጠያቂ የሆነ ማለት ነው። በብሉይ ኪዳን ጉዳይ ተጠያቂ የሆነው መጋቢ ብሉይ ይባላል። በሐዲስ ጉዳይ ተጠያቂ የሆነው መጋቢ ሐዲስ ይባላል። በመጽሐፈ ሊቃውንት በመጽሐፈ መነኮሳት ተጠያቂ የሆነው መልአከ ምክር ይባላል። በመጽሐፈ ሊቃውንት ተጠያቂ ነው ሊቀ ሊቃውንት ይባላል። ሊቀ ሊቃውንት ግን ሌላ ተጨማሪ የበዓታ አለቃ ሊቀ ሊቃውንት ይባላል። ይሄ ስራ ማዕረጉን ስልጣኑን እንጂ እውቀቱን አያመለክትም። ስለዚህ እኔ አሁን መጋቢ ሐዲስ ለማለት በየትኛው ክህነት ውስጥ አለፍክ የሚል ጥያቄ አይሰራም ማለት ነው። ክህነቶቹ እኔ ድቁና አለኝ፣ ቅስና አለኝ፣ እስከዚህ ነው መድረስ የምችለው። ቀጥሎ ያለው ጵጵስና ነው። ጳጳስ ለመሆን ደግሞ አንድ ጤነኛ መሆን ይጠይቃል። አይነ ስውር ጳጳስ መሆን አይችልም። እጅ እግር የሌለው ጳጳስ መሆን አይችልም። ጆሮ የሌለው ጳጳስ መሆን አይችልም። ይሄ አድለው አይደለም። ምክንያቱም የሚከናወኑ ስራዎች አሉ። በአይን የሚሰሩ፣ በእጅ የሚሰሩ፣ የምንቀበለው ምስጢር የረቀቀ የማይታይ ቢሆንም የምንቀበልበት መንገድ ግን አይን ይጠይቃል፣ እጅ ጆሮ ይጠይቃል፣ አንደበት ይጠይቃል። ለምሳሌ አንደበት የሌለው ሰው ቀዳሽ መሆን አይችልም። ጆሮ የሌለው ሰው ቀዳሽ መሆን አይችልም። አይነ ስውር ጳጳስ መሆን አይችልም። ምክንያቱም ቤተ መቅደስ ውስጥ የሚከናወኑ አይን የሚጠይቁ ጉዳዮች አድለው አይደለም። እንዲያውም አካል ጉዳተኞችን በመንከባከብ ደረጃ ከዓለም ቀድማ የተገኘች የኢትዮጵያ ቤተክርስቲያን ናት። እውነቱን ለመናገር ዛሬ ሚዲያው ስለ አካል ጉዳተኛ መለፍለፍ ከመጀመሩ በፊት፣ አካል ጉዳተኝነት አንድ የገቢ ምንጭ ተደርጎ ከመወሰዱ በፊት ብዙ አይነ ስውራን ብዙ እጅ እግር የሌላቸውን ሰዎች ሊቅ ብላ አክብራ ሹማ ሸልማ ማዕረግ ሰጥታ ተንከባክባ አይነ ስውርነታችን እንዳይሰማን በእውነቱ ከአይናሞቹ የበለጠ ተከብረን እንድንኖር አድርጋ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ እነዚህ የክህነት የሚሉት ቅስና፣ ድቁና፣ ቅስና፣ ጵጵስና ብዬሻለሁ። የማዕረግ የሚባሉት ደግሞ መላከ ሰላም፣ መላከ ገነት፣ መጋቤ ምንትስ የሚባሉ ደግሞ መዓት አሉ። ደግሞ እነዛ እንግዲህ እነሱ ማጣሪያ ያስፈልጋቸዋል። አዎ ብዙ እየተቸበቸቡ ለሁሉም እየተናኙ ዕዳ ገብተናል። በዚህ እንግዲህ ለጳጳሳቱም ነግረናል፣ ለሌሎችም ነግረናል። ማዕቀብ እንዲደረግባቸው ልኬተ ሚዛን እንዲወጣላቸው። ለምሳሌ አንድ ሰው ብድግ ብሎ ፖሊስ መሆን አይችልም። 10 አለቃ ለመባል ቢያንስ ወታደር መሆን ብቻ በቂ አይደለም። ወታደር ሁነሽም ጀብዱ መፈጸም አለብሽ። እንደው ብድግ ብሎ 50 አለቃ፣ 100 አለቃ፣ ሻለቃ መባል የለበትም። ይሄ የእኛ ችግር ብቻ አይደለም። ፕሮቴስታንቶቹ ጋር ይሄ ችግር አለባቸው። እነሱ ብዙ ፓስተሮች ጋር እንገናኛለን እና ሲነግሩኝ ነቢይ ገሌ፣ ሐዋርያ ገሌ፣ ምንትስ ገሌ እያሉ እየሰየሙ እነሱ ራሳቸው በማዕረግ ተጠለቅልቀው ጎርፍ ወስዷቸዋል። የጋራ ችግር ነው ያለብን ማለት እኛም ጋር ችግሩ አለ፣ እነሱም ጋር ችግሩ አለና እናንተ ማጽዱ፣ እኛም እናጸዳለን። ቆሻሹን አንድ ቦታ እንከምረዋለን፣ ከምረን እናቃጥለዋለን።
እሺ፣ ሌላው ደግሞ አሁን ለአሁን ላይ ትንሽ እየበዛ የመጣ ነገር እያስተዋልን ነው እና ይህም አንዳንድ ሰዎች በተለያየ ምክንያት ማለትም ከኑሮ ጋር፣ ከጤና ጋር ወይም ደግሞ ከገንዘብ ጋር ከመሳሰሉ ነገሮች የተነሳ ድንገት ራሳቸውን ያጠፋሉ። ይህ ነገር ላይ ቤተክርስቲያን ያላት ምልከታ ምንድን ነው? እነዚህን ሰዎችንስ በመንፈሳዊ ጽናት ልናበረታ የምንችለው እንዴት ነው?
በጣም ጥሩ። ይሄ በጣም ቁልፍ ጥያቄ ነው። ይሄንን እውነቱን ለመናገር ይሄን ሳይካትሪስቶች፣ ሳይኮሎጂስቶች፣ ፖለቲከኞች፣ ሳይንቲስቶች፣ ሌሎች ሰዎች ሊመልሱት የሚችሉት ጥያቄ አይደለም። እኔም ልመልሰው የሞከርኩት እግዚአብሔር ጥግ ስለቆምኩ ነው። ከበስተጀርባ እግዚአብሔር ስላለ ነው። እና በአሁኑ ጊዜ በተለይ እንዲያውም እኛማ እውነቱን ለመናገር የተረጋጋ ማህበረሰብ አለበት የሚባል ሀገር ላይ ነው ያለነው። እኔ ከዚህ በፊት ሌላ ሚዲያ ላይ ተናግሬዋለሁ። አንድ የቆየ መጽሔት ሳስነብብ አንድ ጊዜ ራስን በማጥፋት በዓለም ላይ አንደኛ ማን ነው የሚል ተጽፏል እዛ ላይ። አሁን እንግዲህ እንትኑ ተቀይሮ ሊሆን ይችላል። የቆየ መጽሔት ነው። ዓለም ላይ ራስን በማጥፋት አንደኛ የሚባሉት ጃፓንና ፊንላንድ የሚባሉ ሀገሮች ናቸው። ጃፓን ራስን በማጥፋት አንደኛ ናቸው። እንደገና ደግሞ ራስን በመለወጥም አንደኛ ናቸው። በሳይንስና በቴክኖሎጂ ዓለምን እየመሩ ያሉት ጃፓኖች ናቸው። ፊንላንድ የሚባለውም አውሮፓ እዚህ Scandinavian country ከሚባሉት ውስጥ ከነ ስዊድን፣ ከነ ኖርዌይ፣ ከነ ዴንማርክ መካከል አራተኛዋ ፊንላንድ ናት። ትልቅ ሰፊ ሀገር ናት። 5 ሚሊዮን ሕዝብ ያላት በጣም ሀብታም ሀገር ናት። ጥያቄው ሰዎች ራሳቸውን የሚያጠፉት ገንዘብ ስለቸገራቸው ነው ወይ? መዝናኛ ስላጡ ነው ወይ? ምንድን ነው መመለስ ያስፈልጋል። ሰው የሰውን ጠባይ ሳይንስ አላገኘለትም ብዬ አምናለሁ። እኔ ሰው ረቂቅና ግዙፍ ነው፣ ጊዜያዊና ዘላለማዊ ነው፣ የሚታይና የማይታይ ነው። አሁን ዓለም ሳይንስና ቴክኖሎጂ እየተረባረበ ያለው፣ ዓለም እየተረባረበ ያለው የሰውን ይሄ ምንድነው soft copy እና hard copy ይባላል አይደለም? Hardware ከላይ ያለው እንትን አለ። አሁን ኮምፒውተር ላይ እኮ እንትን ታውቂያለሽ አይደለም? ከላይ ይሄ body አካሉ አለ አይደለም? ከውስጥ ደግሞ እንትኑ አለ። ለምሳሌ አንቺ ኮምፒውተሩ ስላለሽ እኮ ኔትወርክ ከሌለ ቻርጅ ካላደረግሽ እኮ አይሰራም። የፈለገ ከወርቅ ሊሰራ ይችላል እኮ ያ ነገር ሊጎበኝ እንጂ ሊሰራ አይችልም፣ ኔትወርክ ከሌለ ቻርጅ ካልተደረገ። አሁን ሰው ውጫዊና ውስጣዊ ወይም ደግሞ በሊቃውንቱ አነጋገር መልአካዊና እንስሳዊ ባህሪ ያለው ሁለቱም ምግብ ይፈልጋሉ። እንስሳዊ ባህሪያችን የላመ የጣመ መብላት ይፈልጋል። የሞቀ የደመቀ መልበስ ይፈልጋል። መዝናናት ይፈልጋል። የተሻለ ነገር ይፈልጋል። በዓለም ላይ ባሉት ነገሮች ሁሉ መደሰት ይፈልጋል። ወንጀሉ ይሄ አይደለም። ወንጀሉ ይሄ አይደለም። ወንጀሉ ለእንስሳዊ ባህሪው ይሄን ከተመገበ መንፈሳዊ ባህሪው መልአካዊ ባህሪው ምን ይመገብ ነው። መጽሐፍ ቅዱስ ቅዱስ ዳዊት በቤተ መንግስት እየኖረ በወርቅ አልጋ እየተኛ በወርቅ ዙፋን እየተቀመጠ በወርቅ ሳህን እየበላ በወርቅ ዋንጫ እየጠጣ መርጦ እየበላ መርጦ እየጠጣ መርጦ እየተዝናና መርጦ እያዘዘ ስልጣን፣ ሀብት፣ እውቀት አንድ ላይ ተዋህዶ የተሰጠ ትልቁ ንጉስ ቅዱስ ዳዊት እንዲህ ብሎ ጸለየ። በመዝሙር 142 ቁጥር 6 ላይ ማለት ነው፣ ነፍሴ እንደ ምድረ በዳ አንተን ተጠማች አለ። ምን ማለት ነው? ነፍሴ እንደ ምድረ በዳ አንተን ተጠማች ማለት የነፍስን ውሃ ጥም ዓለም ላይ ያለው ዝነኛ ውስኪ ሊቆርጡ አይችልም። የነፍስን ውሃ ጥም እነ ድራፍት ሊቆርጡ አይችሉም። የነፍስን ውሃ ጥም እነ ሻምፓኝ ሊቆርጡ አይችሉም። የነፍስን ውሃ ጥም ዓለም ላይ ውድ መጠጦች አሉ። ዛሬ በ100,000 ዶላር በ50,000 ዶላር የሚገመቱ እኮ አሜሪካና አውሮፓ ሲሄድ እንደዚያ የሚሸጡ መጠጦች አሉ እያሉ ለጠቅላላ እውቀት ይነግሩኛል። እነዛ መጠጦች ቢመጡ የነፍስን ውሃ ጥም መቁረጥ አይችሉም። የነፍስን ውሃ ጥም የሚቆርጥላት ቀራንዮ ላይ ተጠም ብሎ የሞተው ክርስቶስ። ቅዱስ ዳዊት ነፍሴ እንደ ምድረ በዳ አንተን ተጠማች ሲል ምን ማለት ነው? ቤተ መንግስት የማገኘው ደስታ ሁሉ የነፍሴን ውሃ ጥም ሊቆርጥልኝ አልቻለም። አሁን ሰዎች ለምን ራሳቸውን ያጠፋሉ ሲባል የነፍስ ውሃ ጥም ምልክት ነው። በስጋሽ ስትራቢ እኮ ሰዎች ይረዱልሻል አይደል? ፊትሽ ይጠወልጋል፣ ከንፈርሽ ይጠቁራል፣ አቅም ታጫለሽ፣ ትህትናሽ ይበዛል። የራበው ሰው የደከመው ሰው ይታወቃል።
እንዲያውም ምን ይባላል? ምግባችን ፊታችን ላይ ይታያል ይባላል አይደል? ቤትሽ ምን እንደምትበይ ማንም ላያውቅ ይችላል። ምን እንደምትበይ ለመገመት ፊትሽን ማየት በቂ ነው። የሰውየውን ፊት አይቶ እኮ ምን እንደሚበላ መለካት ይታወቃል አይደለም? የበላ በፊቱ ያነበበ በአንደበቱ ይባላል። ያነበቡ ሰዎች አንደበታቸው ላይ ይታወቃል። የአንደበት ድርቅ አይመታቸውም። የበሉ ሰዎች ደግሞ የፊት ወዝ አይታጣባቸውም። ስለዚህ አሁን ነፍሳችን የስጋ ረሃብ በዛ የነፍስ ረሃብ መገለጫው ምንድን ነው? እርካታ ማጣት፣ ደስታ ማጣት፣ ምስጋና ማጣት፣ ብዙ ብር እያለሽ ደስታ ማጣት፣ ልጅ ወልደሽ ብቸኝነት ይሰማሻል። ንጹህ ቤት እየኖርሽ ውስጣዊ ቆሻሽነት ይሰማሻል። እነዚህን ጥያቄዎች የሚመልሰው ደግሞ ቅድሚያ ሃይማኖት ነው። ስለዚህ ሰዎች ራሳቸውን የሚያጠፉት የነፍሳቸው ድርቅ ገደብ አልፏል ማለት ነው። ስለዚህ ብዙ ጊዜ የኛ ሰው ራሱን እያጠፋ ያለው በማይፈታ ችግር የሚለወጠውን ነገር ትቶ በማይለወጠው ነገር ጊዜውን ያጠፋል። ሰይጣን ሰዎችን ከሚፈትንበት መንገድ አንዱ በማይለወጥ ነገር ወጥሮ ይይዛቸውና የሚለወጠው ነገር ያመልጣቸዋል። በሚቀየረው ነገር የማይቀየር ነገር አንቺ ለምሳሌ ጥቁር ብትሆኚ ጠይም መሆን አትችይም። ሰይጣን ግን ንጹህ ጥቁር እንዳትሆኚ ጊዜሽን ምን ብሎ ይበላዋል? ወይኔ ጠይም ብትሆኚ ኑሮህን ጊዜ አየሽ። የሰይጣን ሁልጊዜ ሽምቅ ውጊያ በሌለሽ ነገር ላይ ትኩረት እንድታደርጊ ማድረግ። ለምሳሌ አንቺ አንዲት ሴት አግብታ ልጅ ላይወለድ ይችላል። በቃ አልተወለድ ምን ይፈጠር? እሱ ታምር እኮ የለውም። ለምን እየመጣ ቤት ጥሩ ቤት ልትሰሪ ትችላለሽ፣ ጥሩ መኪና ሊኖርሽ ይችላል። እየመጣ ምንድን ነው የሚልሽ? ቤቱ ያምር ነበር፣ መኪናው ያምር፣ ግን ልጅ ቢኖር ይልሻል። እግዚአብሔር ደግሞ መጥቶ ልጅ ቢኖር አይደለም የሚልሽ፣ እንኳን አንቺ ኖርሽ ነው የሚልሽ። ባለሽ እንድታመሰግኝ ነው የሚያደርግሽ። እና እኔ አሁን እኛ ሀገር እየተፈጠረ ያለው ችግር አንደኛ እምነቱ ውስጥ ጠልቆ አለመግባት፣ ስለ እምነቱ በደንብ አለማወቅ። የተስፋ ባለቤት እግዚአብሔርን የያዘ ሰው ትናንትና ትዝታው አይቆጨውም፣ የነገ አለኝታው አያስጎመጀውም፣ የዛሬውን ስራ ፈቶ አያሳልፍም። ያለፈውን ይገመግማል በደስታ፣ የነገውን ያለማል ባለኝታ፣ የዛሬውን ይፈጽማል በትጋት ብዬ ነው የማምነው እኔና። ሌላው ግን የተዛባ መረጃ፣ ከአቅም በላይ የሚሆን መረጃ፣ ስለማታገኙ ነገር መረጃ። አንቺ ለምሳሌ በጣም በቀላል ምሳሌ የማትገዢውን ዕቃ አቅምሽ ያን ዕቃ ለመግዛት አቅም ከሌለሽ መረጃ መጠየቅ የለብሽም። ባጭሩ ሁልጊዜ የምናገረው ነገር ልንገርሽ፣ ወተት ውስጥ ካልሽየም አለ ብሎ የሚነግረኝ ሰው በእጁ ብርጭቆ ወተት ይዞ መሆን አለበት። አስረድቶ ሲጨርስ እንካ ጠጣ ማለት አለበት እንጂ እኔን ጭንቀት ላይ ጥሎ ውሃ በሰላም ጠጥቼ እንዳልተኛ የተዛባ መረጃ ሰጥቶ ሊሄድ አንዳንድ በሽተኛ ሊጠይቅ ወደ ሐኪም ቤት እኮ ድሃውን በሽተኛ ጁስ ብትጠጣ፣ ወተት ብትጠጣ፣ ፍትፍት ብትበላ፣ አቮካዶ ብትበላ ብሎ መረጃ ሰጥቶ ቆሎን ቆርጥሞ ኪንን እንዳይውጥ የተዛባ መረጃ ሰጥቶ በሽታ ላይ ጥሎት ይሄዳል። ሁልጊዜ የተዛባ መረጃ በሽታ ላይ ይጥላል። እኔ በአይን ስለሚሰራ ስራ መረጃ ጠይቄ አላውቅም። ምን ወጣኝ ልበድ እንዴ? እውነቴን ነው የምልሽ። የማታገኙ ነገር መረጃ መጠየቅ የለብሽ። ብዙ ሰውን ታንቄ ልሙት የሚለው ማታ ፓሪስን ሲያይ አምሽቶ ጠዋት መርካቶ ነው የሚውለው። ማታ ያየውና ጠዋት የሚያገኘው አይመጣጠንም። አየሽ፣ እኔ አሁን ለምሳሌ ስለ ጥሩ ምግብ አሰራር ቴሌቪዥን ለምንድን ነው የምታየው? አንቺ ቤትሽ ማሰሪ ከሆነ ምን ያደርግልሻል? ሸፉ እንዲህ ያለ ምግብ ሰርቶ እንዲህ ያለ ቢጨመር የወይራ ዘይት አንድ ማንኪያ ምንትስ ምንትስ እንቁላሉ ወተቱ፣ አንቺ ያን አይተሽ ስትጨርሺ ወደ kitchen የምትሄጂ ስትሆኚ ነው ያን ማየት ያለብሽ። በቃ አይቼዋለሁ ሂጄ kitchen ልስራው ማለት አለብሽ። ያንን አይተሽ ወደ መኝታ ከሆነ እብደት ነው። እንቅልፍሽ ሁሉ ገደል ይገባል፣ ይበላሻል። ስለዚህ እኔ የተዛባ መረጃም እኔ ለዛ ቅድም ላልሽው መከራ ያጋለጠን ይመስለኛል።
በጣም ደስ የሚል ማብራሪያ እየሰጡን ነው እና አንድ የመጨረሻ ብቻ ልጨምር።
እሺ፣
ኦርቶዶክሳውያንና ቅዱሳት መጽሐፍ ንባብ በጊዜያት መካከል እንዴት ይገለጻል? አሁን ያለን ምዕመናን ምን ልንማር ይገባል? ከእናትና ከአባቶቻችን ማለት ነው።
ጥያቄውን ማቃናት ይፈቀዳል?
እሺ፣ በደስታ።
ኦርቶዶክሳውያን የተዋህዶ ልጆች መጻሕፍትን እንዴት ያነቧቸዋል በዘመናት መካከል እያልሽ ነው?
አዎ።
በጣም ጥሩ። በቤተ ክርስቲያናችን እንግዲህ በመጀመሪያ ደረጃ እኔ ስለ ክርስትና ስናገር ስለ ክርስቲያኖች እያወራሁ አይደለም። ምክንያቱም ከዚህ በፊት እንደተናገርኩት ክርስትና ልብስ ነው ብዬ አምናለሁ። እኔ ልብስን ሁለት ሰዎች ሊያበላሹትም ሊያሳምሩትም ይችላሉ። አንደኛው ሰፊው ሊያበላሸው ይችላል፣ ፋብሪካው ሊያበላሸው ይችላል። ሰፊ ያበላሸውን ልብስ አንቺ ምንም ልታደርጊው አትችይም። ሁለተኛው ግን ፋብሪካው ጥሩ ያመርትና ወይም ሰፊው ጥሩ ይሰፋውና የአንቺ ሰውነት ለልብሱ የማይመጥን ሆኖ ሊያበላሸው ይችላል። ስለዚህ ጥያቄው መሆን ያለበት ሰፊው ነው ያበላሸው ለባሹ ብለሽ መጠየቅ አለብሽ። ክርስትና ልብስ ነው። ይሄን ልብስ የሰራው ክርስቶስ ነው።
ቀራንዮ ላይ ነው። በእጁ ችንካር ይዞ ሸማኔ መወርወሪያ ይዞ እንደሚሰራ ሁሉ እንደውም ባለቅኔውም ብሏል፣ ጌታ ሆይ ልጆች አዳምና ሔዋን በርቅ እስመ በተአርቆ ነበሩ፣ ልጆቹ አዳምና ሔዋን ራቁትነታቸውን አይቶ ቀራንዮ ወጥቶ ልብሳቸውን ሰራላቸው ሰፋላቸው ይላል ባለቅኔው። ግዕዝ ስለሆነ ወደ አማርኛ ሲተረጎም ላያጠግብ ይችላል። ባለበት ይቀመጥ ግድ የለም። እና ቅድም እንዳልኩት ልብስን ወይ ሰፊ ያበላሸዋል ወይ ለባሹ ያበላሸዋል። ክርስትና ልብስ ነው። ቅድም እንዳልኩሽ ማን ያን ልብስ ያመረተው? ክርስቶስ ነው። እኔን ምሰሉ ብሎ ባለቤቱ ነው። ማንም ሰው ይሄን አፉን ሞልቶ የመናገር መብት የለውም እኔን ምሰሉ ለማለት። ስለዚህ እኔ ስለ ክርስትና እንጂ አፌን ስለ ልብሱ እንጂ አፌን ሞልቼ የምናገረው ስለ ለባሹ አፉን ሞልቶ መናገር ከባድ ነው። የማያነብም የሚያነብም ሊኖር ይችላል። ነገር ግን በቤተ ክርስቲያናችን ምንባብ አንዱ ከሚታዘዙ ትእዛዛት አንዱ ነው። መጽሐፍ ቅዱስ ላይ አንብብ ብሏል። ሐዋርያው ቅዱስ ጳውሎስ ጢሞቴዎስን ሲመክረው አንብብ ዑቅ በእንተ አንብቦ ወዘልፈ ሀሉ ባቲ ወዘንተ ለእመ ገበርከ አፍሃመ እሳት ታስተጋብእ ዲበ ርእሱ። የንባብን ነገር ተጠንቀቅ፣ አተኩረህ አንብብ፣ ምክንያቱም ይሄን ብታደርግ ራስህንም ሌላውንም ታድናለህ ብሏል። ሲራክ የተባለው መጽሐፍ ደግሞ መጽሐፍ ምዕራፍ 36 ምን ይላል? ብእሲሰ ጠቢብ ያፈቅር ሰሚዐ መጻሕፍት፣ ብልህ ሰው መጻሕፍትን መስማት ይወዳል፣ ማንበብ ይወዳል። ወዘሰ ይናፍቅ ወይተአመን በመጽሐፉ፣ እየተጠራጠረ የሚያነብ ግን ይከውን ከመ ሐመር እንተ ታንኮልል ማእከለ አውሎ፣ በባህር መካከል ማዕበልና ወጀብ እንደሚያንገላታት መርከብ ይመስላል ይላል። አንብቦ የሚጠራጠር ነው። ስለዚህ ንባብ በቤተክርስቲያናችን መመሪያ ነው። እንደውም ከዚህ በፊትም ተናግሬዋለሁኝ። የኛ ሊቃውንት መጽሐፍ መመልከቻ አትሮንስ ለመጽሐፉ አክብሮታል። መጽሐፉ ደግሞ ተሸፍኖ ተከብሮ ዛሬ ታውቂያለሽ የኛ ሰው ያነብና የወረውረው እንደውም እየገነጠለ ሻይ ቅጠሉ ይጠቀልልበታል እኮ እኛ ጋር የመጽሐፉ ስለሚያዋርደው ውስጡ ያለው ስለማይገባው ውጩ ሊያከብረው አይችልም። ስለዚህ ምዕመናን ጥንትም አንባቢዎች ነበሩ። በአሁኑ ዘመን ይነበባሉ። እንግዲህ ሁሉም ጋር እንደምታየው ነው። እንግዲህ ሳይበላ አንብብ ለማለት ጊዜ አለ ወይ ነው መጀመሪያ ደረጃ። ዛሬ ማህበረሰብ በብዙ ነገር የተወጠረ ነው። እንደምታውቂው ድሮ የነበረው ማህበረሰብ ጥያቄው ቀላል ነው። እንግዲህ ሞፈር ቀንበር ካለው በሬ እርሻ ካለው አረሰ፣ ገባ፣ ተኛ፣ ተነሳ ችግር የለበትም። ዛሬ ዘመኑ ፍላጎታችንን ለጠጠው ታውቂያለሽ። ድሮ ለምሳሌ እንዳንቺ አይነት ወጣት ላግባ ስትል በቃ ባል ከተገኘ ትንሽ እርሻ ካለው አለቀ። ፍሪጅ ገዝቼ አልጋ ገዝቼ ምን ገዝቼ መኪና የሚባል ጣጣ አልነበረም። ዛሬ ግን ኑሮ ጥያቄያችን ተለጠጠ ተለጠጠና ያን ጥያቄ ደግሞ የምንገታበት ሃይማኖት እየተዳከመ መጣና ያለኝ ይበቃኛል የሚለው ገመድ ተበጥሶ ፍሬን በጠሰ። ዛሬ ፍሬን በጥሰን ከሁሉ ጋር ነው የምንለተመውና ያነባሉ ብዬ አምናለሁ።
መጋቢ ሐዲስ እንግዲህ በመጨረሻ ማስተላለፍ መናገር የሚፈልጉት መልእክት ካለ እድሉን ልስጦት።
እግዚአብሔር ይስጥልኝ። እኔም መናገር የምፈልገውን ነገር በመጠኑም ቢሆን የተናገርኩ ይመስለኛል። በመጨረሻ ማስተላለፍ የምፈልገው እንግዲህ ያከበርነው ትንሣኤ ነው፣ የተነጋገርነው ስለ ትንሣኤ ነው፣ የምንኖረውም ለትንሣኤ ነውና ትንሣኤን ሊቃውንት ሲተረጉሙ ሶስት አይነት ትንሣኤ አለ ብለዋል። አንደኛው ትንሣኤ ሕሊና ነው፣ የአስተሳሰብ ትንሣኤ ማለት ነው። ሁለተኛው ትንሣኤ ልቡና ነው፣ የእውቀት መነሳት ማለት ነው። ሶስተኛው ክርስቶስ ሲመጣ የምንነሳው የማጠቃለያው ትንሣኤ ነው። በማጠቃለያው ክርስቶስ ሲመጣ በምንነሳው ትንሣኤ እድል ፈንታ ለማግኘት አስቀድሞ የተጠቀሱ በሁለቱ ትንሣኤዎች ለውጥ ማምጣት ያስፈልጋል። በአስተሳሰብ መለወጥ፣ በእውቀት መለወጥ፣ በተግባር መለወጥ ማለት ነው። እና ይሄን ከሚያደርጉልን የመጨረሻ ትንሣኤያችን ከሚያሳምሩልን የክብረ ትንሣኤ እንድንነሳ ከሚረዱን ነገሮች መካከል ሰሞኑን አንድ ነገር እየተከናወነ ምናልባት ብዙዎች በቲክቶክ እኔ በእውነት የቲክቶክን ጥቅም የተረዳሁበትም ጭምር ጊዜ ነበረ። ሶስት ህፃናት፣ አንዲት ቆራጥ ህፃን እናት፣ ጀግና እናት፣ የኢትዮጵያውያን እናቶች ተምሳሌት ናሙና፣ ሌሎችን የምናይባት ሌሎች እናቶች የምናይባት መነጽር የሆነች እናት ሶስት አይነ ስውራን ህፃናት እያሳደገች ነውና እነዚህ ህፃናት እንደሚድኑ ተስፋ ተሰጥቷል። እንግዲህ ይዳኑ አይዳኑ በፈጣሪ እጅና ከፈጣሪ ቀጥሎ ያለው ደግሞ እኛ እጅ ነው ያለው ማለት ነው። ያን ለፈጣሪ ትተን መዳን አለመዳናቸውን ለፈጣሪ ትተን እኛ ማድረግ የሚገባ እንድናደርግ ነውና እነዚህ ህፃናት ለሕክምና የሚያስፈልጋቸው ያው በሰይፉ ሾው ላይ ተናግረናል። $400,000 ነው ተብሏል። አሁን ፍጥነቱ የህዝቡ እኔ በእውነት ወደፊት ምንም ችግር ቢገጥመኝ ወገን እንዳለኝ ለራሴ ተስፋዬን ያለመለምኩበት ነው። እንዲህ አይነት ጉዳዮች ላይ ገብቼ አላቅም። እኔ እንዲህ አይነት ማስተባበር ጉዳይ ገብቼ አላቅም። ነገር ግን ይሄ በግድ እጄን ጎትቶ ያስገባኝ የልጆቹ ንቃት፣ የልጆቹ ብርታት፣ የእናቲቱ ጥንካሬ፣ የልጆቹ አይምሮ ብሩህነት ነውና እንዲያው በየቦታው ያላችሁ ኢትዮጵያውያን በሃይማኖት፣ የተለያየ የፖለቲካ አመለካከት፣ የተለያየ ሃይማኖት፣ የተለያየ ኑሮ እውቀት ሊኖራቸው ይችላል። ያ መብታቸው ሆኖ እነዚህ ልጆች መተባበር ግን እንደ ግዴታ ወሰዱትና ማድረግ የምትችሉትን አድርጋችሁ እኛ ገንዘብ እናዋጣለን። እግዚአብሔር ደግሞ ቸርነቱን ይጨምርበትና አይናቸው ይበራል ብለን ተስፋ እናደርጋለን። ባይበራ እንኳን ሁለት ጉዳይ ይፈጸም። አንድ፣ እነሱ ወገን እንዳላቸው እንደተደከመላቸው ሲረዱ ይጠነክራሉ። ሁለተኛ፣ እኛ ግዴታችን እንድንወጣ እንደተወጣን ስናስብ በውስጥ ሕሊናችን ይረካል፣ ከሰማይ እግዚአብሔር ዋጋችን ይከፍለናል ብዬ አምናለሁና የመጨረሻ መልእክቴ ይሄ ነው። ዳናዊት፣ አሜን።
እግዚአብሔር ከእነርሱ ጋር ይሁን።
ከእኛም ጋር ይሁን።
አሜን። እሺ፣ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ እዚህ show ላይ ስለመጡ እናመሰግናለን።
እኔም ይህን የመሰለ ሀሳብ እንዲያካፍል ጊዜውን ቦታውን ስለፈቀዳችሁልኝ አንቺንም አመሰግናለሁ፣ ጣቢያውንም አመሰግናለሁ። እንዲህ አይነት እኔ በእውነት ሌሎችም እንዲያው የመናገር ያነበባችሁ በእውቀት የተሞላችሁ ምሁራን፣ በተለያየ ሃይማኖት ውስጥ ያላችሁ፣ በተለያዩ ዩኒቨርሲቲዎች ውስጥ ያላችሁ፣ በተለያየ ስራ ተቋም ያላችሁ፣ ከእድሜ የተማራችሁ፣ ከመጻሕፍት የተማራችሁ፣ ከተፈጥሮ የተማራችሁ፣ ብትናገሩ የምትሰሙ፣ ብትነገሩ የምትሰሙ፣ አንደበታችሁ የሰላ ጆሮአችሁ የተከፈተ ቀና ብዙ ኢትዮጵያውያን ምሁራን እንዳላችሁ እናምናለን። ወደፊት ኑና በእውነት ለማህበረሰቡ እንድረስለት እንድረስለት። ማህበረሰቡ በነፍስ ረሃብ ላይ በአእምሮ ረሃብ ላይ ነው ያለው። እኛ ዳቦ ቆርሰን ማጉረስ፣ ልብስ ቀደም ማልበስ አንችልም። ነገር ግን ሆዱን መሙላት ቢያቅተን አይምሮ መሙላት እንችላለን። እርቃኑን መሸፈን ቢያቅተን የነፍሱን እርቃን መሸፈን እንችላለን። እና እንዲህ አይነት አጋጣሚ ሲፈጠሩ እንደ ምሁራን ወደፊት ብትመጡ በጣም ደስ ይለናል። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቼ አሁንም የ Hashtag Time ፕሮግራማችን እንደቀጠለ ነው። አሁን ደግሞ አሚባራ Properties እንገኛለን። የ company ው CEO አቶ መሐመድ አብዱላጢፍ ምን ምን አዲስ ነገር ይዞ እንደመጣ ይህ company ስለ ፕሮጀክታቸው ያጫውተናል። አብራችን ቆዩ። እንኳን ደህና መጣህ ወደ Hashtag Time።
እንኳን ደህና ቆየሽ።
ራስን አስታውቅልኝ።
ስሜ መሐመድ አብዱለጢፍ እባላለሁ። የአሚባራ Group CEO ነኝ።
አሚባራ Group በስሩ ስንት ድርጅቶች አሉት?
አሁን ወደ ሰባት ድርጅቶች ነው ያሉን። አሚባራ Agricultural Development የሚባል አለ። እሱ ከመጀመሪያ ጀምሮ የተነሳንበት ነው። ከዛ አሚባራ Properties አለን፣ አሚባራ Trading አለን፣ አዲስ ሞጆ ዘይት ፋብሪካ አለን፣ አሚባራ አቪዬሽን የሚባል አለን፣ የርጭት ኬሚካሎች የምንሰራበት አውሮፕላኖች፣ አዲስ ሞጆ ዘይት ፋብሪካ እሱም የኛ ነው እና አዋሽ ዱቄትና ብስኩት ፋብሪካ ደግሞ አለን።
አሚባራ ምን ማለት ነው?
በጣም ጥሩ ጥያቄ ነው ይሄ። አሚባራ ማለት የአጎት ልጅ ማለት ነው፣ በአፋርኛ ባህል ማለት ነው። So የአጎት ልጅ ማለት ደግሞ አንደኛ blood relation ነው። ሁለተኛው ደግሞ አንድ ሰው ከአንቺ ጋር በጣም ቅርበት ሲኖረው እና ግንኙነታቸው የጠበቀ ሲሆን አሚባራ ትይዋለሽ፣ የአጎቴ ልጅ ወይ አቅርቤሃለሁ ማለት ነው፣ ለማቅረብ ስትፈልጊ ማለት ነው።
ለማቅረብ።
እና እኛ በ real estate እንትኑ ላይም የእኛ client ኦች እና customer ኦች በሚገዙን ሰዓት ያው አሚባራ ሆኑ ማለት ነው፣ የአጎታችን ልጆች ሆኑ ወይ ቀረቡን ማለት ነው።
ደስ ይላል። በወጣትነትህ ወደ ሰባት የሚሆኑ ድርጅቶች አሉ እና እንዴት ነው ወደ ስራ የገባው መጀመሪያ?
ወደ ስራ የገባሁት high school እያለሁ ነው። High school የ family business ያው አለ። ይሄ ድርጅታችን almost አሁን 30 ዓመት ሞልቶናል ከተቋቋመ ጀምሮ። አባቴ ነበር፣ ከዛ አጎቴ፣ ከዛ በኋላ ደግሞ እኔ ነው እያስተዳደርኩ ያለሁት። አሁን ግን high school እያለሁ ነው በራሴ እቃዎችን ንግድ ምናምን ጀመርኩ። አትክልት ማከፋፈል የራሴን ድርጅት ከፍቼ ከዛ በኋላ ነው ወደ family business ውስጥ ደግሞ የመጣሁት። እና ቀስ እያልኩ አንድ ድርጅት ሁለት ድርጅት እያልኩ አሁን የሙሉ group ኡ CEO ሆኜ እየመራ ነው ያለሁት ማለት ነው።
ደስ ይላል። በወጣትነት እዚህ ኃላፊነት ላይ መሆን ምን ምን challenge አሉት?
በወጣትነት እንደዚህ አይነት ቦታ ላይ ስትሆኚ ያው ቦታው ሰባት የሚሆን ድርጅት እያስተዳደርሽ commitment ይፈልጋል፣ ዲሲፕሊን ይፈልጋል። የራስሽ ጊዜ የምትዩ ብዙ ጊዜ ላይኖርሽ ይችላል። ይህን ተቋቁሞ ልጅነትሽን ተቋቁመሽ ማሳለፍ የምትፈልጊውን challenge ኦች በቃ አይሆንም ብለሽ ለ bigger picture እያየሽ መስራትን ይፈትናል። የልጅነት ጊዜ ማሳለፍ አይኖርም ማለት ነው። በተወሰነ መልኩ ታሳልፍ ትችያለሽ። አብዛኛው ደግሞ ስራ እና ብዙ ኃላፊነት ስለሚሆን ማለት ነው። አሁን እኛ ጋር ወደ 5,000 ሰራተኞች አሉ። የ5,000 ቤተሰብ ኃላፊነት አለብኝ ማለት ነው። እኔ በዛ እይታ ስለማየው ለራሴም ሞራል ይሆነኛል፣ commitment እንዲኖረኝ ያደርገኛል።
ህልምህ በ real estate ላይ የት ለመድረስ?
ሁልጊዜ ምን አምናለሁ መሰለሽ፣ mentor ይዞ መሄድ አምናለሁ። Personal life ኤ ላይ ስራ ከመጀመሪያም በፊት አንድ mentor ለምሳሌ አባቴ ነው። ለእኔ አባቴ ትልቅ አርአያ ሆኖኝ ያደግኩት ነው። በልጅነቴ ነበር፣ 12 ዓመቴ ላይ የሞተው። የእሱን አስተሳሰብ አመለካከት ያው ከሰውም ስለምሰማ እኔ ጋር የሚቀረጸብኝ ነገር ስላለ እንደ አርአያ እሱን ይዣለሁ። በ real estate ኡ ዘርፍ ውስጥ ስገባ የ real estate vision ኔን በደንብ ትልቅ እንዲሆን ያደረገልኝ ኢማር ነው። ዱባይ ያለው ድርጅት ኢማር የሚሰራቸውን ፕሮጀክቶች እያየው በየቦታው ያሉትን real estate ኦች ሳይ በቃ ይሄን መገንባት አለብኝ ነው። እንደ ምሳሌ አሁን የዱባይ ሞል አለ። ዱባይ ሞል በጣም ትልቅ largest mall ነው። አንድ ጊዜ እዛ ውስጥ እየገባው እያለ በጣም crowded ሆነ፣ parking አጣው፣ parking ሞልቶ። ያየሁት ምንድን ነው፣ እዚህ ሞል ውስጥ ያ ሁላ ሺህ 5,000 parking አለው፣ ወደ 5,000 parking የሚሆን አለው እና ይሄ ሁላ ሰው ገንዘብ ለማውጣት እዚህ እየመጣ ነው ያለው። እኔም ገንዘብ ለማውጣት ነው፣ ግን parking አጥተን ተቸግረናል። እና የዚህን አይነት ሞል እና real estate ኦች መገንባት አለብኝ የሚል commitment ፈጠረልኝ። ኢማርን ይዤ ነው የተነሳሁት። At least ኢማርን አክላለሁ ብዬ ነው እየሰራ ያለሁት።
አንድ ፕሮጀክት ላይ እየሰራችሁ እንደሆነ ሰምቻለሁ። እስቲ ስለሱ ንገረኝ።
Okay፣ ፕሮጀክታችን አሁን የሚገኘው ከፍሬንድሺፕ ፓርክ፣ አዲሱ ከተገነባው ፓርክ ወይም ሸራተን አካባቢ ጋር እዛ ጋር ነው የሚገኘው። 36 ሺህ ካሬ ሜትር ላይ የሚገኝ mixed complex ነው። በውስጡ የሚያካቱት አፓርትመንቶች አሉ። ዘጠኝ tower ኦች አፓርትመንት አሉ። ከ range ኣቸው ከ17 ፎቅ እስከ 25 ፎቅ ድረስ የሚሄድ ናቸው። እነዚህ ዘጠኝ tower ኦች አንድ branded apartment ነው የሚሆነው፣ እንደ ሆቴል አፓርትመንት ማለት ነው። ፊት ለፊት ላይ ደግሞ ትልቅ ሞል አለን። 11 ሺህ ካሬ ሜትር ነው። G+3 ነው። ብዙ ነገር ውስጡ እናካትበታለን ብለን ያሰብነው ነው። ሌላኛው ደግሞ የቢሮ ህንፃ አለን። 44 ፎቅ የሚሆን ትልቅ የቢሮ ህንፃ እየገነባን ነው የምንገኘው ማለት ነው። በውስጣቸው የተለያዩ ነገሮች ለማካተት ነው አስበን እየሰራን ያለ ነው። ለምሳሌ ሞሉ ላይ ከዱባይ ሞል ነው ይህንን የሚያየሁት። Ice skating አለው፣ በውስጡ እናካትበታለን። Fancy የሆኑ ሬስቶራንቶች አሉ። እንደ Cheesecake Factory ልናመጣቸው ያሰብነው አንድ ሬስቶራንት አለ። ከዛ በተጨማሪም ደግሞ ለየት የሚያደርገው የቢሮ ህንፃ ላይ just ቢሮ ሳይሆን ከ40 እስከ 43 ያለው የራሳችን አፓርትመንት ነው ያደረግንበት የእኛን ማለት ነው። 44ኛው ፎቅ ላይ ደግሞ እንደ pool lounge በደንብ view ወደ ፓርኩም ከተማውን በደንብ የሚያሳይ ስለሆነ እዛ ውስጥ ትልቅ lounge፣ pool lounge ነገር እናዘጋጃለን። ሌላው ደግሞ ለነዋሪዎች ደግሞ በጣም ጥሩና lifestyle ኣቸውን በጠበቀ መልኩ እንሰራለን ብለን ያሰብነው sport complex አለ መሀል ላይ፣ ከአፓርትመንቶቹ መሀል ላይ almost ወደ 2000 ካሬ ሜትር ላይ የሚያርፍ ነው። በውስጡ መዋኛ አለው፣ basketball court አለው፣ tennis court አለው፣ ቮሊቦል አለው፣ rooftop ላይ futsal አለው። ከዛ በኋላ ደግሞ ጂሞች አሉት። Spa from cold therapy፣ hot therapy፣ mud bath ሁሉ ነገር ያሟላ አለው። Laundry አለው። ይሄን ይመስላል። Mixed complex ነው እየገነባን ያለ ነው ፕሮጀክታችን።
መቼ እንጠብቅ ይሄንን?
በእኛ እቅድ አሁን 5 ዓመት፣ ከ5 6 ዓመት ሙሉ ፕሮጀክቱን አጠናቀን እንጨርሳለን ብለን እናምናለን።
ከስራ ውጭ ምን ያስደስታል?
ከስራ ውጭ adventurous ነኝ። Professional skydiver ነኝ።
ኧረ oh wow, okay.
በራሴ skydive አደርጋለሁ። እንደዚህ interesting wrestling ደስ ይለኛል፣ kick boxing ደስ ይለኛል፣ ይሄ UFC fight ኦች ደስ ይሉኛል። እና ይሄ በጣም አድሬናሊን ከፍ የሚያደርጉ ነገሮች ነው interest የሚያደርጉኝ። እኔ ነፃ በሆንኩ ሰዓት ላይ እነዚህ ነገሮች ነው እየሰራው የምውለው ማለት ነው።
Thank you፣ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።